ኮር 13ኛ ክፍለ ጦር አንደኛ ሬጅመንት።
እሺ፣ ከ3 ቀን በፊት ከመብረቅ ክፍለ ጦር ጋር ውጊያ ነበርና ውጊያውን እንዴት አየው?
እሺ፣ የውጊያ አፈጻጸም ጥሩ ነው ማለት ነው። መብረቁን ደግሞ እኔ እንደ መብረቅ ነው አየሁት ራሱ። አመጣጡ ራሱ መብረቅ ነው፣ በቃ ከሰማይ እንደወረደ ነው አመንኩት ማለት ነው። መጀመሪያ ራሱ ፈርቴን ነው በቃ እኔ እንደራሴ ሌላ ልጆቹን አላውቅም። እንደራሴ የአመራሩ ብሞት ዮሐን ብቆስል እኔ እጅን እሰጣለሁ፣ እነዚህ ጋር ይዋጋም እጅን ሰጥ ማረሜ ስል በቃ እኔ እንደማይገል አወቅኩት። ከዛ እንደዚህ ነው መጣው ማለት ነው። እዚህ ከተቀበሉት በኋላ አባቴ ራሱ እንደዚህ ተቀብለው አላውቅም ማለት ነው። እዚህ ላይ እዛ ላይ ደግሞ እንክብካቤያቸው በጣም ጥሩ ነው። ለጦራችንስ ደግሞ መብረቁ እውነት መብረቁ ነው።
ንጹሐንን ሁሉ ገለዋልና በርካታ መከላከያ ሰራዊት ነው የሞተው። በዛ የተነሳ በርካታ ንጹሐንን ገበሬዎችን ሁሉ ሳይቀር ገድሏልና እንደው ከተነሳችሁለት ዓላማ አኳያ የመከላከያን ዓላማ እንዴት ትገልጸዋለህ? አሁን እሱን እውነት ዳር ድንበር እያስከበረ ነው፣ የህዝብን ህልውና እየጠበቀ ነው ብለህ ታስባለህ?
እኔ አላስብም። መጀመሪያ አገር ቤት ስወጣ አላሰብኩም ማለት ነው። እኔ ጁንታ ስል ኢትዮጵያ ላይ ሲነሱ ነው ጁንታ ላይ ነው ተነሳን። ከዛን ደግሞ አማራስ ደግሞ የኛን እንክብካቤ በእንክብካቤ እንዳመጣ ነው። ከኦሮሚያ ክልል አባይ ከተሻገርን በኋላ በየከተማ ውሃ ሽግ እየሰጡ እስከዚህ ድረስ አመጥተዋል። አዎ እንይዛለን። ከያዝነን ደግሞ አመራሩ ላይ እንሰጣለን። እነሱ ብር ተቀብሎ ነው የሚሸጡ። የእኛስ ደግሞ ባዶ ሆድ ነው የምንዋጋ። ባዶ ሆድ ነው የምንዋጋ። ራሱ ነው የሚበላ። የእኛን ምንም የሚሰጠው የለም፣ ጥቅም የለም ማለት ነው። ዝም ብሎ ነው እንደ ከብት የምንነዱ እነሱ።
አጠቃላይ የሰራዊቱን የመዋጋት አቅምስ እንዴት ትገመግመዋለህ? አሁን ያለውን ነባራዊ ሁኔታ።
እኔ የምለው አዎ ጥሩ ነው። እኔ እነሱን እንዳየሁት እዚህ እንዳየሁት እዛ እንደሚነግሩ አይደለም። እዚህ ላይ እንደዚህ የሆኑ ይህን ካሜራ ቢያዩ ኑሮ አንድ ሰው ቀርም እዛ። እኔስ ደግሞ እዛ ያለውን በጥሩ ወደዚህ ኑ ነው የምልህ። እኔ እንደራሴ ማለት ነው። ወደዚህ ኑ ተቀላቀሉ ነው የምልህ።
እንግዲህ 3 ቀን በፊት በተደረገው ውጊያ ተማርካችኋልና እንደ ፋኖ እንደ ማህበረሰብም ስለ ምርኮ አያያዝ ከመጣችሁ በኋላ እንዴት ነው አቀባበሉ? ምርኮ አያያዝ እንትን
አዎ ምርኮኛ የያዛችሁን ጥሩ ነው። አዎ ምርኮኛ ራሱ አይባልም እናንተ አቀባበሉ ማለት ነው። ይሄ እንደ ሰላም አስከባሪ የመጣ ሰው ነው ተቀብላችሁት በጣም ጥሩ ነው የምልህ። እናንተ አከባብራችሁን እዛ ላይ ራሱ የክብር የለም ማለት ነው። የሀገር ነው ወጣ ይባላል። የካርታ ኢትዮጵያ እዚህ ላይ አድርጎ ነው ግን ኢትዮጵያ ያበላሹ ነው እንጂ ያስዋጉ አይደለም ማለት ነው። እኔ እናንተ ጥሩ ነው።
እሺ፣ በስተመጨረሻ ለአብይ መከላከያ ሰራዊትና ለአጠቃላይ የኢትዮጵያ ሕዝብ ምን መልእክት ታስተላልፋለህ?
እኔ የአብይ ወታደሩን ወደዚህ ነው የምልህ። የአብይ ወታደር መጀመሪያ ራሱ እዛው ነው ራሱ አብይ የሚወድ የለም አውቃለሁ። ስለዚህ እኔ አብይ በተንኮል በብር ብሎ ሰውን እንደጨረሱ አለው ነው የራሱ ሆድ ብሎ ይሄ ነው።
ለህዝቡስ ምን ትላለህ? ለኢትዮጵያ ሕዝብ ስለ ፋኖ ስለሚያደርገው አጠቃላይ እንቅስቃሴ ምን የምትለው ነገር አለ?
እኔ የምለው የህዝቡ የኢትዮጵያ ህዝቦች ሲቪል ሁኔስ ወታደር ሁኔስ